እነዚህ ሰዎች ምስክሮቼ ናቸው። ታደሰ መስፍን የሚሉትን ሰው ታላቅ ሰዓሊ መሆን የሚናገሩ፣ ዘመናት መጥተው ዘመናት ቢሄዱ እንደ ማለዳ ጀንበር የማይሰለች ስራውን የተወው ታደሰ መስፍን ለሁላችንም ቅርብ ነው። ታደሰ ከዘመናት ሙግት እየገጠመ ስለ ስሙኒና 50 ሳንቲም ይናገራል።
ሰዓሊ ታደሰ መስፍን ለሁላችንም ቅርብ ሰው ነህ። 50 ሳንቲምና ስሙኒ ሳንቲም ላይ ያንተ ስራዎች ናቸው የሚገኙት። በተለይ ሰዎቹን 50ና ስሙኒ ሳንቲም ላይ ያሉ ሰዎችን መነሻው ምን ነበር ስራውን ለመስራት?
በዛን ዘመን ትዝ ይላችሁ፣ ሁሉም ሰው ትዝ ይለዋል እንደሚገባኝ፣ በጣም ኃይለኛ የሆነ የቲያትር ዘመን ነበረ እና ገና መውጣት የነበረ የስዕል ፍቅሩ አለና በጣም ተጨንቄ ነው ትልልቅ ፖስተሮችን የምሰራው። ከዛ በኋላ አንድ ቀን እንደዚሁ እየሰራው እያለሁኝ 68 ገደማ መሰለኝ ከደርግ ጽሕፈት ቤት ትፈለጋለህ ተብዬ ቢሮ እጠራለሁ። በዛ ጊዜ ደርግ ጽሕፈት ቤት ትፈለጋለህ ስትባል ማንም ሰው ይደነግጣል። ለመጀመሪያ ጊዜ ደርግ ጽሕፈት ቤት እዛ ስም ይሰጣል ዘበኞቹ ጋር ገባሁኝና ተቀመጥኩኝ እና ሻምበል ሞገስ ያሉኝ ምንድነው፣ ከአንተ የምንፈልገው ሁለት ስራዎችን እንድትሰራልን ነው። አንደኛ እነዚህ አብዮታዊ መደቦች የሚባሉት ወዛደሩ፣ ገበሬው፣ ጭቁን ወታደር፣ ሴቷና አብዮታዊ ምሁር በአንድ በኩል፣ በሌላ በኩል ደግሞ ሴትና ወንድ ወዛደሮች ከፋብሪካ ጀርባ ከጀርባቸው ፋብሪካ እየታየ መሳሪያ ይዘው ሙሉ በሙሉ የመጣው ሀሳቡ ከነሱ ነው፣ ከሳቸው ነው። እና እሱን ትወስድና ትሰራና ስኬቾች ሰርተህ ታመጣለህ ምናምን አሉኝ። ከዛ በኋላ ሄጄ ቤቴ በተለያየ composition አወቃቀር እነዚህ የተባልኩትን አምስቱን መደቦችና እዚህ ጋር ደግሞ ሴቷንና ወንዱን ሰርቼ ከአንድ ከሁለት ሳምንት በኋላ ነው መሰለኝ መግቢያ ተደረገልኝና ወስጄ አስረከብኩኝ። አንድ ሳምንት ምናምን ከሆነ በኋላ ነው መሰለኝ ተጠራሁኝ እንደገና። ከዛ ሲሄድ በል አቶ ታደሰ ይሄ ያንተ ስራ፣ እነዚህ ስራዎች ያንተ ተመርጠዋል። ከነዚህም ካንተ ስራዎች ውስጥ ይሄንና ይሄንን በኋላ ውጤቱን ስታይ በጣም ደስ ይልሃል። ስለዚህ ትወስድና በደንብ አድርገህ በሰርክል ውስጥ አድርገህ አስገብተህ በደንብ አድርገህ እንድትሰራና እንድታመጣልን አሉኝ። እንደ አጋጣሚ 50 ሳንቲም እኔና እሸቱ ጥሩነህ በትልቁ ከዚህ በፊት እንትን ውስጥ ለእንትን ሰርተን ነበር፣ ፍሎት ለአብዮት በዓል ሲከበር እና በትልቁ ሰርተን ስለነበረ በትንሹ ሲሰራት ምንም አልከበደችንም ነበር። ያኛውንም የ25 ሳንቲሙን አድርጌ ሰርቼ መጨረሻን ነግሬ መግቢያ ተቀመጠልኝና ወስጄ አስረከብኩኝ። ለመጨረሻ አራተኛ ጊዜ ማለት ነው ከእሳቸው ጋር ሲሄድ። ከዛ ስራውን አስረከብኩኝ።
የታደሰ ታሪኮች ዓለም ገና ያሉትን የአቶ ተሾመ ሰይፉ ደጃፍ የሚያንኳኩ ናቸው። ፀሐይ የምትናፍቃቸው ተሾመ ዛሬም ከህመማቸው ጋር ካልጋቸው ላይ ናቸው። ብዙውን አወራን። የሚችሉትንም ያህል ፍቃዳቸው ከሆነ ለተመልካች እንዲያቀርቡ አግባባኋቸው። ተስማሙ።
ይሄ ታሪክ እንግዲህ ያው አለታ ወንዶ በሚባል ወረዳ ውስጥ ነው። በ68 መጨረሻ ከማዘጋጃ ቤት አቶ ኃይሉ የሚባሉ የአገልግሎት ክፍል ኃላፊ እንፈልጋለን፣ በ4 ሰዓት ነው በ5 ሰዓት አካባቢ እንፈልጋለን፣ እዚህ አካባቢ ተስፋ ጽዮን ሆቴል የሚባል አለ፣ እዛ በር ላይ ጠብቁ። ለምን ችግር የለም እንነግራለን፣ አንድ ጊዜ አንተንም እንፈልጋለን አሉ። ከዛችን ሴቷን ይዘዋት መጡ ደፈኔ።
የሚያስታውሷቸው ማን ማን አሉ? እዚህ 25ም 50 ሳንቲም ላይ ያረፉ ሰዎችን ያስታውሷቸዋል?
ከዚህ ይኸውልህ ከቀኝ ወደ ግራ ሴቷ ደፈኔ ወጥቶ ትባላለች። እዛው አለታ ወንዶ ተወላጅ ነች፣ እዛው ነዋሪ ናት፣ የዛው ሀገር ልጅ ናት። ቀጥሎ ያለውት ገበሬ ናቸው። እሳቸው ጓሮ ነው የተነሳ ነው ይህን ፎቶግራፍ። ቀጥሎ ያለውት እኔ ነኝ ተሾመ ሰይፉ። ከዛ ቀጥሎ ያለው ፊናንስ ወታደር ከበረ መሸሻ ይባላል። እዛው ሀገር አለታ ወንዶ ነዋሪ ነበረ። ተማሪው ልጅ ጉሬ ከሚባል ትምህርት ቤት፣ አለታ ወንዶ ወረዳ ነው። ከከተማ ወጣ ብለ ትምህርት ቤት አለ፣ ጉሬ ይባላል ቦታው። ከዛው ከትምህርት ቤት አምስተኛ ክፍል ገብተን እንዳውም ተማሪውን እኔ ነኝ ይዤው የወጣሁት ትዝ ይለኛል። ትልቅ ልጅ ነው፣ ነቃ ያለ ልጅ። ይሄ ልጅ ቢሆን ስለ ይሆናሉ ይዛችሁ ትሄዱ አሉ። ያንን ልጅ ወሰድን። አስፋው የሚባል ካድሬ ነበረ እዛ የወረዳው አስፋው ነው ከኛ ጋር የነበረው፣ መመሪያ የሚሰጠን የነበረው። ልክ የመጀመሪያ ፎቶግራፋችን እንደዚህ ተነሳን። ሰውየው ጓሮ ነው የተነሳ ነው። እንሰት አለ ከኋላችን፣ ቡና ሁሉ ነበረ። ይሄ ስዕል ሲገለበጥ ያ ተሰርዞ ነው ስዕሉ ወደዚህ አልተገለበጠ።
ነገር ግን ቢገኝ ፎቶግራፉ እንደዛ አይነት ሆኖ ነው የሚገኘው።
የተለያዩ ሰዎች በተለይ ስራው ከወጣ በኋላም ከዛ በኋላም ባሉት ጊዜያት አልፎ አልፎም ሲሰማ እንሰማለን። በዚህ ስራ ላይ ፎቶቸው ከተካተቱት ውስጥ አንዱ እኔ ነኝ፣ ሌሎችም እነገሌ ናቸው ብለው ስም የሚጠቅሷቸው ግለሰቦች ሲሰሙ እናያለን። ምናልባት አንተ መረጃው ደርሶ ሊሆን ይችላል። ምን ያህል ታማኝነት ያለው ነው? ወይንም ደግሞ ሻምበል ሞገስ መነሻቸው እሱ ይሆን? ትዕዛዙን ሲሰጡ ለአንተ በእንደዚህ አይነት መንገድ ስራዎቹ ይቅረቡ ሲሉ መነሻ የነበራቸው ነገር የሰዎቹ ፎቶግራፍ ሊሆን ይችላል።
No, no, no፣ ምንም ፎቶግራፍ የሚባል ነገር ይሄ international እንትን ነው፣ የታወቀ እኮ ነገር ነው። ይሄ ሶቪየት ህብረትም በሶቪየት ህብረት ውስጥ የነበሩትም ሪፐብሊኮች ውስጥ ቻይና፣ ቪየትናም፣ ላኦስ፣ ላቲን አሜሪካ፣ ኩባ ምናምን በጠቅላላ አብዮት ያለባቸው ሀገሮች በሙሉ እነዚህ ተራማጅ መደቦች የሚባሉ ነው። እነዚህ መደቦች ደግሞ ኢትዮጵያ የፈጠረቻቸው መደቦች አይደለም። ቀደም ብሎ በነ ማርክስ በነ ኤንግልስ በነ ማርክሲዝም ላይ ማንኛውም አብዮት በተካሄደበት ጊዜ የመጡ መደቦች ናቸው እና ያው ይዘቱ ዓለም አቀፋዊ ይሁን እንጂ በቅርጹ ኢትዮጵያዊ መልክም እንዲኖር ሆኖ የሴቷ ቀሚስ ምናምን ስትመለከተው እና እነዚህ መደቦች ያሉ ነገሮች ናቸው።
ሳንቲም ላይ መውጣቶትን አጋጣሚ እንዴት ነበር የሰሙት?
አዎ፣ ሳንቲሙ ላይ መውጣቱን በወቅቱ አልተነገረንም። ለዚህ ሳንቲም ይሁን ለምን አልተባለም። ወታደርነት ተቀጥሮ ወደ ሻዌ የሚባል ሀገር አለ ማሰልጠኛ። ወደዛ ሲሄድ የሆነ ልጅ እኔ አጋጣሚ ባሌ ሄጄ ነበረ ለስራ፣ እዛው ቆየን ከባለቤቴ ጋር። እዛ እንደኖርን ስለሚያውቅ የሆነ ቦታ ላይ ደብዳቤ ጥሎልኝ ሄደ። ደብዳቤው ምን ይላል መሰለ? መጨረሻ ላይ ጽፎ ልጁ እንደዚህ ስለ ማህበራችን ታሪክ እንዴት እንደሆነ አለታ ወንዶ እኮ እንደዚህ ሆኖ እንደዚህ ብሎ ጉሬ የተነሳችሁት እኮ ፎቶግራፍ ለሳንቲም ላይ እንደወጣ በደንብ አውቀሃል እንዲህ አለኝ። አረ አልኩና እንደገና አየሁና የቤት ሄጄ ሳንቲም አፈላልጌ ትዝ እንዲህ ሳየው ብቻ ሰዎቹ በአጠቃላይ ያደረግነው ነገር ሁሉ ፊቴ ላይ መጣ።
አንዳንድ ሰዎች እንዲህ አይነት ፎቶዎች በወቅቱ በብዛት መነሳት የተለመደ ስለነበር የአቶ ተሾመ እዚህ ላይ መውጣት በምን ማረጋገጥ ይቻላል የሚል ጥያቄ ያነሳሉ። ለዚህ ምን ምላሽ አለው እርስዎ?
ትክክለኛ ነው። በተጨባጭ ራሳቸውን ነው የሚመስሉት። ምክንያቱም ሰዎቹን እኔ በአካል አውቃቸዋለሁ። ስለዚህ በአካል በደንብ ከነ መልካቸው ነው የማውቃቸው፣ ከነ ቁመናቸው፣ የሚለብሱት ልብስ ሳይቀር በየቀኑ አውቃቸው።
ከቀራጺው ጋር በተያያዘም እንዲሁ ቀራጺው አይ እኔ የራሴ የምናብ ውጤቴ ነው የሚል ሀሳብ ሲሰነዝር ይሰማል። እርስዎም ቀደም ብለው እንደጠቀሱት በሬዲዮ ፕሮግራሞች ላይ እንዲህ አይነት ሀሳብ ሰጥቶ እንደነበር ሰምተናልና ለዚህስ ምን አይነት ምላሽ መስጠት ይቻላል?
ይሄ በቀጥታ ፎቶግራፉ ነው በትንንሽ ተደርጎ የተቀረጸው እንጂ በፍጹም የሰው ፈጠራ አይደለም። ፈጠራ ሊኖር ይችላል። የተለያየ ስዕል ሰዎች ሊፈጥሩ ይችላሉ። እንዳውም ፎቶ ደስታ በቀለ በግላችን ለመውሰድ ሁሉ ሄደናል ይህን ፎቶግራፍ።
የለም የዛ ጊዜማ ምን ወዛደርና ምናምን መድረክ ላይ ሁሉ አይደለ እንደሚቀርበው። መድረክ ላይ እኮ actor ኦቹ ራሳቸው ወዛደር ለብሰው ምን ብለው እያጨዱ ምናምን እያሉ mimic ቲያትር ይታያል። ይሄ international ዓለም አቀፋዊ ይዘት ነው። ከ imagination የተሰራ ነገር ነው እና እንደዚህ አይነት ነገር ደግሞ ብዙ ነው የሰራ ነው።
ያልተመለሰው ታሪክ ጉዞውን ቢቀጥልም የሚያስታርቁ ሐሳቦች ግን የሚታጡለት አይደለም። ታላላቆቹ ደራሲያን ሐዲስ ዓለማየሁና በዓሉ ግርማ ከሰላምታ ያልዘለለ ቀረቤታ ቢኖራቸውም በአንድ ወቅት ተመሳሳይ መጽሐፍትን ለንባብ አብቅተው ነበር። ወንጀለኛው ዳኛን ያነበበ ተደራሲ ሐዲስን ሲመለከት ማን ከማን ሐሳብ ሊወስድ ይችላል አላለም። የሽጥላ ኮከብ ዶሰኛውን ሲያሳትምም ትንግርት ነው ከማለት ውጭ ከሦስቱ ደራሲያን ሁለቱ ሐሰተኞች ናቸው አላለም። የታደሰና ተሾመ ዳኝነትም ከዚህ የሚርቅ አይመስለኝም። አንዳንዴ እንዲህ ይገጥማል። በአውደ ዓመት ሰሞን ከደጃቸው የተገኘሁት እኔ ስለ አውደ ዓመት ሁለቱን ለእኛ የቀረቡ ሰዎች ጠየቅኳቸው።
አውደ ዓመት እንግዲህ ያው እንደ ሁኔታው ነው፣ እንደተመቸ ነው። ብዙም አንጨናነቅም። ለአመቱ በመድረሳችን ራሱ ደስተኛ ነን። ስለዚህ ባለን እንትን ሁኔታዎች እጃችን ላይም ባዶም ይሁን ይኑረንም በመድረሳችን ደስተኛ ስለሆነ ካሉን የጎረቤቶቻችን ጋር እናከብራለን።
አውደ ዓመት እንዴት ነው አንድ ሰዓሊ የሚያከብረው?
በአብዛኛው እኛ ዓመት በዓልን እንዴት ነው የምንመለከተው መሰለህ? በፊት በፊት እኔ ብቻዬን ዓመት በዓል ሲሆን ሁል ጊዜ ስቱዲዮ መስራት ደስ ይለኝ ነበር። ጥሩ ጥሩ እንደውም ስራ የምሰራው በዛን ጊዜ ነበር። አሁን ግን ቤተሰብ አለኝ፣ ልጆች አሉኝ።
ስለዚህ በተቻለኝ መጠን ቤተሰቦችን መስዬ ነው የማሳልፈው።
ባደራ ጠብቅ ተብዬ የተሰጠኋት ጎጆ ናት የሚሉት ተሾመን ለመጨረሻ ጊዜ ተመለከትኳቸው። አንድ ጥያቄም ጠየቅኳቸው። ስሙኒና 50 ሳንቲም ቸግሮት ያውቃል ወይ የሚል።
ያጣሁበት ቀንም አለ። የሆነ ወቅት ላይ ክፍለ ሀገር የሆነ ቦታ ስራ ሄደን ክፍያ ሳናገኝ ለአንድ ለ3 ወር ምንም የሳንቲም ዘርም ሳናይ 5 ሳንቲም ጠይቀን 50 ሳንቲም ኧረ ዞር በል እኛ እንኳን ሳንቲም ምንም የለንም ተብሎ ያሳለፍኩበት ጊዜ አለ።
በሁላችንም ኪስ ውስጥ ያለውን ሳንቲም ስሙኒና 50ን የቀረጸው ዲዛይኑን የሰራው ሰዓሊ ታደሰ መስፍን መካከላችን አለ። እባክህ ወደ መድረክ ና።
ሰዓሊ ታደሰ መስፍን።
እባካችሁ በጭብጨባ። በተከታይነት ደግሞ ከሳንቲም ጋር ተያያዥነት ያለው ታሪክ አለኝ ያሉት አቶ ተሾመ እዚህ ያሉ ቀራጺውን ሲፈልጉት ነበር። ኑና አግኙት እባክዎት። በጭብጨባ ላኩልን። በደንብ ተዋወቁ።
ተሾመ ሰይፉ እባላለሁ።
እሺ፣ ታደሰ መስፍን እባላለሁ።
ዛሬ በማግኘቶት ደስ ብሎታል።
በጣም ደስ ብሎኛል።
ከልብ ከልብ በማመስገን በድጋሚ ሰላም አባብዬ እሸኛችኋለሁ።